ለግብር ከፋዮች በሙሉ አዲሱ የተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 ዓ.ም ከሰኔ 27 ቀን 2016 ዓ.ም ጀምሮ እንዲሁም ከተጨማሪ እሴት ታክስ ነፃ የሆኑ ዕቃዎችና አገልግሎቶችን ለመወሰን የወጣው መመሪያ ቁጥር 1006 2016 ከሰኔ 13 ቀን 2016 ዓ.ም ጀምሮ በስራ ላይ ውሏል። በመሆኑም ማንኛውም ለታክሱ የተመዘገበ ሰው የሚያከናውነውን ማንኛውንም የንግድ እንቅስቃሴ እነዚህ ከላይ የተጠቀሱትን የታክስ ሕጎችን መሰረት ያደረገ ሊሆን እንደሚገባ ይጠበቃል። በዚህ መሰረትም በአዲስ የተጨማሪ እሴት ታክስ አዋጅ ቁጥር መሰረት ከግዢ የተሰበሰበ ተጨማሪ እሴት ታክስ በየ3 ወሩ ማሳወቅና መክፈል የቀረ በመሆኑ በአዲሱ አዋጅ አንቀጽ 58 መሰረት ማንኛውም የተመዘገበ ሰው የእያንዳንዱን ወር ተጨማሪ እሴት ታክስ ማስታወቂያ የሂሳብ ጊዜ ወይንም ወሩ ከተጠናቀቀ በኋላም ቀጥሎ ባለው ወር የመጨረሻ ቀን ድረስ ማቅረብ የሚገባው በመሆኑ ማንኛውንም የፌዴራል፣ የክልል፣ የከተማ አስተዳደር ለታክሱ የተመዘገበ ግብር ከፋይ ከነሐሴ ወር 2016 ዓ.ም ጀምሮ በየወሩ ታክሱን እንዲያሳውቅና እንዲከፍል እናሳስባለን። የገቢዎች ሚኒስቴር።